ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም በየሳምንቱ በማህበራዊ ትስስር ገጹ ከሚያቀርባቸው አርቲክሎች መካከል ለዛሬ ግልጽ ደብዳቤ ለጠቅላይ ሚኒስትር አብይ አህመድ በሚል ርዕስ የጻፈውን አቀርብላችኋለሁ። ጽሑፉን በንባብ የማቀርብላችሁ ርዕዮት ዓለሙ ነኝ። እንድትከታተሉ እንጋብዛለሁ። ግልጽ ደብዳቤ ለጠቅላይ ሚኒስትር አብይ፣ መካሪ የሌለው ንጉሥ እንዳይሆኑ ከማሰብ በቅን ልቦና የተጻፈ። ላለፉት አንድ ዓመት ተኩል ያህል በተለያዩና ወቅታዊ በሆኑ ሀገራዊ ጉዳዮች ላይ የግል አስተያየቴን ገሚሱን የጥናት ጽሑፎችን በማስደገፍ፣ ገሚሱን ደግሞ ነገሮችን እኔ ከማይበት angle በመነሳት የመፍትሄ ሀሳቦችን ጨምሬ ሳቀርብ ቆይቻለሁ። በተቻለኝ መጠን እያንዳንዱን ማነሳቸው ጉዳዮች ከሰብአዊ መብቶች፣ ከሕግ ልዕልና፣ ከፍትህና ከዲሞክራሲ መርሆች ጋር የተያያዙና አስቸኳይ የሆነ መፍትሄን የሚፈልጉ፣ የመንግስትና የባለድርሻ አካላትንም ትኩረት የግድ የሚሉ ያልኳቸው ጉዳዮች ነበሩ። ዛሬ ግን ከወትሮ በተለየ መልኩ ለጠቅላይ ሚኒስትር አብይ አህመድ በግልጽ ደብዳቤ ከምክርም ያለፈ ማሳሰቢያ መስጠት ተገቢ ነው ብዬ ስላሰብኩ ትኩረታቸውን የሚሹ ጉዳዮችን ለማንሳት ወደድኩ። ጠቅላይ ሚኒስትር አብይ ሆይ፣ የዛሬ 5 ዓመት የቄሮ፣ የፋኖ፣ የዘርማና ሌሎች ወጣቶች ከአገዛዝ ስርዓቱ ጋር በመላ ሀገሪቱ ያካሄዱትን ትንቅንቅ ሽፋን አድርገው ወደ ስልጣን በመጡ ማግስት ያደረጉትን የብዙዎችን ቀልብ የሳበ መሳጭ የፓርላማ ንግግር ከስሜታዊነት በመውጣት በጥንቃቄ ከሰሙትና በግማሽ ልብም ተስፋ ከጣሉቦት በርካታ ሰዎች አንዱ ነኝ። በግማሽ ልብ የኢህአዴግ የአገዛዝ ስርዓትን በደህንነት ቢሮ ጭምር ሲያገለግሉ የቆዩ ሰው በመሆኑ ንግግሮትን በፍጹም ጥርጣሬ ነበር የሰማሁት። ሳይውል ሳያድርም ገና ወደ ብልጽግና ሳይመጡ በፊት አንዳንድ ተከታታይ ንግግሮትን፣ ወሳኝ በሆኑ ሀገራዊ ጉዳዮች ላይ ይሰጧቸው የነበሩ አስተያየቶችን፣ በተለይም በተለያዩ የኦሮሚያ ክልል ውስጥ ይፈጸሙ ለነበሩ ጭካኔ የተሞላቸው በማንነት ላይ ያነጣጠሩ ጥቃቶች ይሰጧቸው የነበሩ ምላሾችና ለተቀናቃኝ ፖለቲከኞችም የሚያሳዩትን አቋም እንዲሁም ያንገሸገሸንን የኢህአዴግ ባህሪ ሳይውሉ ሳያድሩ መድገም ሲጀምሩ በመታዘቤ ኦዴፓ ሆይ የህወሓትን ስህተት እንዳትደግም በሚል ትዝብቴን እስከ ምክረ ሀሳብ አቅርቤ ነበር። ብልጽግና የሚባለውን ፓርቲውን ከመሰረቱና የመደመር መርሁን አገር ይገዛበት በሚል ፈሊጥ በመጽሐፍ ከትበው በየመድረኩ መስበክ ሲጀምሩም ድርጊቶና ንግግሮ እንዲሁ አልገናኝ ብሎብኝ ስልጣን በያዙ በአንድ ዓመት ተኩል ጊዜ ውስጥ ይመስለኛል ጠቅላይ ሚኒስትሩ ብልጽግና ተኮር የሆነ የአምባገነናዊነት ባህሪ እየተስተዋለባቸው ነው። ምናልባትም benevolent dictatorship ን እንደ ዋነኛ የአገዛዝ ስልት የመጠቀም ዝንባሌ ይታይባቸዋል። ይህም ነገር እየቆየ ከመጣ የዳበረና ጠንካራ የሚባሉ ገለልተኛ ተቋማት በሌሉበት ሀገር ጠቅላዩ ብቻቸውን ፈላጭ ቆራጭ ይሆኑና ነገሮችም ከነበርንበት የከፋ ሁኔታ ውስጥ ሊከቱን ይችላሉ በሚል ሰፋ ባለ ጽሑፍ ስጋቴን ገልጬም ነበር። እያደር ለመልካም ንግግሮችዎት የተከፈለው ግማሹ ልቤ ፍጹም በሆነ ጥርጣሬ ተሞላ። በተለይም ለዜጎች ሕይወት የሚሰጡት ንቀት የተሞላው የጭካኔ ምልከታ እጅግ ውስብስብ የሆነውን የኢትዮጵያን ፖለቲካ ችግሮች የሚረዱበትም ሆነ ችግሮቹን ሊፈቱ የመረጡበት መንገድ፣ በኢትዮጵያዊነት ቆብ የሚረጯቸው የብሔር ልዩነት መርዞች፣ በብዙ ጉዳዮች እጅግ የተሳሳተና በጥናት ከተደገፈ እውቀት የራቀና አስተውሎት የጎደለው እሳቤውንና አካሄዶን ለመረዳት እኔ ብቻ ሳይሆን ብዙዎች ጊዜ አልፈጀባቸውም። ኢትዮጵያን ወደ ብልጽግና ማማ ለማውጣት ያለዎት ህልም ባይጠላም ህልሞን እውን ሊያደርጉ ገና ስልጣን በተቆናጠጡ ጥቂት ወራት የጀመሩት አቅጣጫ ብዙ ርቀት እንደማያስኬዶት እኔን ጨምሮ ብዙዎች በጽሑፍም ሆነ ባገኘናቸው መድረኮች ሁሉ ድምፃችንን ስናሰማ ቆይተናል። እያደር የተረዳሁት ነገር ቢኖር ከራስዎት ውጪ የሚሰሙት አካል ወይም መካር እንደሌሎት ጭምር ነው። ወይም ሊመክሮት የተጠጉትን ሰዎች ሁሉ ምናልባትም እንደ ስጋት ወይም ጠላት በመቁጠር ስለሚያሸሹ ይመስለኛል በቀላሉ ሊስተካከሉ፣ በእንጭጩ ሊታረሙ፣ ሊቃኑና የመረጡት አፈናንና ብልጽግናን አዋህዶ የሚሄድና በጉልበትና ብልጣብልጥነት ቅቡልነት ለማግኘት የሄዱበት የተሳሳተ መንገድ ከፍተኛ ጉዳት ከማስከተላቸው በፊት እልባት ሊያገኙ ብዙ ድምጾች ከየአቅጣጫው ተሰምተዋል። ይሁንና በቀላሉ ሊቀለበሱ የሚችሉ ነገሮች ሁሉ እያደር እየገነኑ ሲሄዱ አስተውለናል። ባሳለፉት 5 ወይም 6 የስልጣን ዓመታት ዋና ነጥብ ካስጣሉትና አገሪቱንም ብዙ ዋጋ ካስከፈሉ ቁልፍ ክስተቶች መካከል ጥቂቶቹን ለመጥቀስ ያህል።
አንደኛ፣ መንግስት የሕግ የበላይነትን የማስከበር የተጣለበትን ሕገ መንግስታዊ ግዴታ ገና በጠዋቱ ችላ ያሉበትና በየመድረኩ የሕግ የበላይነት በመላ አገሪቱ እንዲያስከብሩ ለሚወተውቱት አካላት በጠቅላላ ይሰጧቸው የነበረው ስላቅ መሰል ምላሽ ዛሬ ወታደር አዝምተውምና ድሮን አሰማርተው ሊቆጣጠሩት ያልቻሉትን እጅግ አስፈሪ ስርዓት አልበኝነት በመላ አገሪቱ ከማስፈኑም በላይ በትግራይ የተጀመረው ጦርነት እንዲቀሰቀስም ሆነ ከዛም አልፎ ኦሮሚያና አማራ ክልል ለዘላቂ ግጭቶች ዋነኛ ማዕከል እንዲሆኑ ምክንያት ሆኗል። የጠቅላይ ፍርድ ቤቱ ፕሬዝዳንት ወይዘሮ መዓዛን ጨምሮ ሌሎች የሕግ ምሁራን በገዛ ጽሕፈት ቤቱ በተዘጋጀ የውይይት መድረክ ላይ ተሰባስበው መንግስት የሕግ የበላይነትን በአስቸኳይ ያስከብር ብለው ቢመክሩት በወቅቱ የሰጧቸው ምላሽ እኛ ልምምዳችን ማፈን ነው፣ ከፈለግን አምቦ ላይ ወጣቶችን መንገድ ዘጋችሁ ብለን ታንክ ማዝመት እንችላለን። ይልቅስ ብለው የሕግ ባለሙያዎቹን ፕሬዝዳንቷን ጨምረው እሁድ መንገድ ስለማጸዳ መጥረጊያ ይዛችሁ አብራችሁኝ መንገድ እናጽዳ በሚል የስላቅ ምላሽ ነበር ምክራቸውን ያጣጣሉባቸው። እኔም በወቅቱ ይህን ምላሽዎትንና ያሳዩትን እውቀት የራቀው የዳተኝነት ባህሪ በመግለጽ ጠንከር ያለ ትችት ሰንዝሬ ይህ አያያዞ አገሪቱ ልትወጣ ወደማትችል ቀውስና ስርዓት አልበኝነት ውስጥ ሊከታት እንደሚችል የዛሬ 4 ዓመት ግድም ገልጬ ነበር። ሳይቃጠል በቅጠል እንዲሉ አገሪቱ ውስጥ ይታዩ የነበሩ ስርዓት አልበኝነቶች እና የሕግ የበላይነት መላላት በጊዜ ለመፍታት አቅሙና ቁርጠኝነቱ ቢኖሮት ኖሮ ዛሬ የደረስንበትና የምንገኝበት ሁኔታ ውስጥ አንገባም ነበር፣ ወይም በዚህ ደረጃ አገሪቱ ፈተና ውስጥ አትወድቅም ነበር። ሁለተኛ፣ ለመጀመሪያ ጊዜ ኢትዮጵያ እንደ ሀገር የሰላም ሚኒስቴር የሚባል ተቋም በእርሶ ዘመን የመሰረተች ቢሆንም እንደ መንግስት ግን በዚህ ደረጃ ሰላም ያጣችበት ጊዜ ቢኖር የእርሶ የአስተዳደር ዘመን ነው ብዬ አፌን ሞልቼ መናገር እችላለሁ። ግጭትን የስልጣን መቆናጠጫ ብቻ ሳይሆን የስልጣን ማስጠበቂያ ዋነኛ ስልት አድርገው እንደሚያስቡ የሚያሳዩ ብዙ ምልክቶች ገና በጠዋቱ በአንዳንድ ንግግሮችዎት ውስጥ ጣል በሚያደርጓቸው አገላለጾች ይስተዋሉቦት ነበር። ወታደር ቤተ መንግስት መጣ በሚል እርሶን ብሎ አደባባይ ወጥቶ ከቦምብ ጋር የተጋፈጠው አዲስ አበቤ ሳይታዮት ከቡራዩ ዘመዶቼ እየመጡ ነበር በሚል የቀላመዷት ንግግሮ ገበና ገላጭ ነበረች። ምናልባትም የወታደራዊ ልምምዶና በተለይም በደህንነት ቢሮ ውስጥ የነበሮት ቆይታና ተሞክሮ እንዲሁም የብሔር ፖለቲካ አቀንቃኝ መሆኖ የፈጠሩቦት ተጽዕኖ ይሆናል የሚል እምነት ነበረኝ። እየቆየ ግን ከብዙ የአፍሪካ አምባገነኖች የሚጓሯቸው ብዙ ባህሪያት እንዳሉት ከመታዘብም ባለፈ በተለይም ግጭቶችን እንደ መሳሪያ በመጠቀም ከትንሽ እስከ ትልቅ በመንገዱ ላይ ያሉ ተቀናቃኞቾትን የሚያጠፉበት ስልትም እንደሆነ እንዲሁ በርካታ ንግግሮችን በምሳሌነት በማጣቀስ ይህ ባህሪውን አጉልቼ ማሳየት እችላለሁ። ገና በጊዜ የዛሬው ታጋይ የትላንቱ ጋዜጠኛ እስክንድር ነጋ ባልደራስ የሚባል የባላደራ ማህበር አቋቁሜያለሁ ባለ ጊዜ ሳያስቡት ጦርነት እንገጥማለን በሚል ያሰሟት ንግግር ከዛ በፊት ስለ ሰላም፣ ስለ ፍቅር፣ ስለ ትዕግስትና ስለ መቻቻል ያወሯቸውን ነገሮች ሁሉ ብዙዎች በጥርጣሬ እንዲያዩት አድርጓል። ከዛም ብዙም ሳይቆዩ ህወሓት የራሴን ምርጫ በመቀሌ አደርጋለሁ ብላ በተነሳች ጊዜ ጦርነት እንደሚገጥሙ ፈርጠም ብለው ነበር የተናገሩት። ለማንኛውም እስከ ቅርቡ 1000 ዓመትን ብንዋጋ አታሸንፉኝም የምትለዋ ንግግሮ ጭምር ከጡንቻ ፖለቲካ ገና ያልተላቀቁና ለሁሉም የፖለቲካ ውጥረቶችና አለመግባባቶች ሁሉ የኃይል እርምጃ ቀድሞ ወደ አእምሮ ድቅን የሚል ብቸኛ መንገድ እንደሆነ በሌሎች አጋጣሚዎች ሁሉ ሲናገሩ ተስተውሏል። በቡራዩ ሰቅጣጭ ጥቃት፣ በወታደሮች የቤተ መንግስት ግርግር፣ በአብዮት አደባባዩ የቦምብ ፍንዳታ፣ በኢንጂነር ስመኘው አሟሟት፣ በባህር ዳሩ የአማራ ክልል አመራሮች ግድያ፣ በጀነራል ሰዓረ አሟሟት፣ በወጣቱ አቀንቃኝ ሃጫሉ አገዳደልና የእሱን ሞት ተከትሎ በተከሰቱት ሁከቶችና የብዙዎችን ሕይወት በቀጠፉት የወንጀል አድራጎቶች የጀዋር ተከበብኩና የእርሶ እስኮርቴ ነው ምላሽ ከምርጫው በፊት ጠንካራ የሚባሉ የፖለቲካ ተቀናቃኞችን ሰብስበው ያጎሩበት አካሄድ ከደንቢዶሎ ሴት ተማሪዎች ጠለፋ አንስቶ እስከ ቅርቡ አሰቃቂ የሆነው የኦነጉ ቃል አቀባይ የአቶ በቴ አሰቃቂ አገዳደል ድረስ የተከሰቱ በርካታ ኩነቶችን ብንዘረዝር በአንዱም ክስተት ላይ ግልጽነት የተሞላው ገለልተኛ አካላትን ያሳተፈ ምርመራ አለመካሄዱ፣ በብዙዎቹ ጉዳዮች አጥፊዎች በአግባቡ ለፍርድ አለመቅረባቸውና ብዙ የተደፋፈኑ ክስተቶች መኖራቸው ሀገሪቱን የሕግ ልዕልና የተጓደለባት ብቻ ሳትሆን የሕገ ወጦች ምሽግም እንድትሆን አድርጓታል። ምናልባትም የሕግ ልዕልና መጓደሉም በእርሶ ዘንድ እንደ ስልት የተወሰደም ይመስላል። ለዚህም የፖለቲካ ውጥረቶችን ተከትሎ ያወጇቸው የአስቸኳይ ጊዜ አዋጆች ጥሩ ማሳያዎች ናቸው። በዓለም አቀፍ ሚዲያዎች ጭምር ስለተዘገበው በኦሮሚያ ክልል አመራሮች ስለሚመራው ኮሬ ነጌኛ ስለተባለው ገዳይ ቡድን በሰፊው በተዘገበበት ወቅት መንግስቶ ምንም አይነት የማስተባበያም ሆነ ስለ ሁኔታው ምንም አይነት መግለጫ አለመስጠቱ ጉዳዩን ከማመን የማይተናነስ ቢሆንም፣ ይህ ገዳይ ስኳድ አሁን ድረስ ይኑር ወይም ይፍረስ፣ የመንግስት መዋቅር አካል ይሁን አይሁን፣ በማን በጀት እንደሚንቀሳቀስ ጭምር በሪፖርቱ ላይ ከተዘገበው ባለፈ ከእርሱ አቅጣጫ ድምፅ አለመሰማቱ በበርካታ የአገሪቱ ክፍሎች ባልታወቁ አካላት ለሚፈጸሙ አፍኖ መሰወር፣ ግድያ፣ ዜጎችን አፍኖ በገንዘብ መደራደር፣ የዜጎችን ንብረት በጉልበት መንጠቅ፣ የሴቶች በአሰቃቂ ሁኔታ ለጥቃት መጋለጥ፣ ነጋዴዎች እየተዋከቡ ከፍተኛ ግምት ያለው ገንዘብ በመደለያነት እንዲሰጡ መገደድ፣ የመሬት ወረራ፣ በመሳሪያ የተደገፉ ዝርፊያዎችና የመሳሰሉት ጥቃቶች ምንጫቸው መንግስት የሕግ የበላይነትን በማስከበር ረገድ ካሳያቸው ድክመቶችና በየስፍራው የተደራጁ ቡድኖች መበራከት እንደሆነ እሙን ነው። ለዚህ ደግሞ ከላይ እንደገለጽኩት በእርሶ የአመራር ዘመን የተስተዋለውን ሕግ አልቦነት የሚስተካከል መንግስት ኖሮን የሚያውቅ አይመስለኝም። ለዚህም ግንባር ቀደም ተጠያቂው እርሶ ቢሆኑም እንደ መንግስት ደግሞ ብልጽግና ተፈትኖ የወደቀበት አንዱ የመንግስት አስተዳደር ዘርፍ ነው። ሶስተኛ፣ ለብዙዎች በተለይም ለብልጽግና ደጋፊዎችና አባላት በትግራይ የተቀሰቀሰው ጦርነት የሚጀምረው ህወሓት የሰሜን ዕዝን ኃይል ያጠቃበት ቀን ቢሆንም፣ ብዙዎቻችን ይህ ክስተት ከመከሰቱ በፊት እርስዎ የሚመሩት የፌዴራል መንግስቱና በህወሓት የሚመራው የትግራይ ክልል መንግስት ወደ ለየለት ጦርነት ለመግባት በዝግጅት ላይ መሆናችሁን ቀድመን በመረዳትና በመታዘብ በመካከላችሁ የተፈጠሩትን የፖለቲካ ቅራኔዎች ጥንቃቄ በተሞላው መንገድና ከጦርነት መለስ ባሉ በማናቸውም መንገዶች እንድትፈቱ ስንወተውት ነበር። ጦርነቱ የታወጀውም የሰሜን ዕዝ ከመጠቃቱ ሳምንታት በፊት እንደነበር የሁለታችሁ መግለጫዎች ያመላክቱ ነበር። ህወሓት በሰሜን ዕዝ ላይ የፈጸመው አሰቃቂ ጥቃት ወደ አይቀሬው ጦርነት ካመራ በኋላም እንዲሁ በርካቶች የሰላም ጥሪ ስናቀርብ ነበር። በወቅቱ ስለ ሰላምና እርቅ ማውራት በእርሶና ደጋፊዎቹ በጠላትነት ያስፈርጅም ነበር። ይሁንና ህወሓትን ከምድረ ገጽ አጠፋለሁ በሚል በሙሉ አቅሙ የገቡበት ጦርነት ከግማሽ ሚሊዮን በላይ የሚሆኑ የአገሪቱን ድሃ ልጆች እምሽክ አድርጎ ከበላ በኋላ እንደ ዱቄት አየር ላይ በትነነዋል ካሏቸው የህወሓት ሰዎች ጋር ተቃቅፈውና ተሳስመው አዲስ የፖለቲካ ጨዋታ ውስጥ ሲገቡ ያ በእናንተ የፖለቲካ ሽኩቻና ደም አፋሳሽ ጦርነት አመድ አፋሽ የሆነው የትግራይ ህዝብ የልጆቹን ሞት ሲረዳ እንኳ ብሔራዊ የሐዘን ቀን አልተቸረውም። በዚህ ጦርነት በትግራይ፣ በአማራና በአፋር ክልል ላለቁ በመቶ ሺዎች የሚቆጠሩ ንጹሐን ዜጎች፣ በአስር ሺዎች ለሚቆጠሩ የአካል ጉዳተኛ ለሆኑ ወጣቶች ከቀያቸው እንዲፈናቀሉ፣ በረሃብና እንግልት እንዲሰቃዩ ለተደረጉ ሚሊዮኖችና ለወደመው ሀገራዊ ሀብት ከህወሓት አመራሮች ቀጥሎ በግንባር ቀደምትነት ከሚጠየቁት የሀገሪቱ ባለስልጣናት መካከል አንዱና ዋናው እርስዎ መሆኑን መቼም ይሰወሮታል ብዬ አላስብም። ከጦርነቱም በኋላ በየሳምንቱ ፓርኮችና እርሻ ሲጎበኙ አንድም ቀን በጦርነቱ የተጎዱና የተፈናቀሉ ዜጎችን ዞር ብለው አለማየቶና ጉዳዩን ለውጭ ለጋሾች እርግፍ አድርገው መተዎ አሁንም ለእርስዎ የሚሊዮን ዜጎች ሕይወት ከአንድ ዘንባባ ዛፍ የሚስተካከል እንዳልሆነ ማሳያ ነው። ምናልባትም ይህን ከመፍራት ይመስለኛል ዓለም አቀፍ ገለልተኛ መርማሪዎች በተባበሩት መንግስታት በኩል ከአንዴ ሁለቴ ቢሰየሙም አላሰራ ብለውና በአገር ሉዓላዊነት ስም ተቃውመው እነኛ መርማሪ አካላት ስራቸውን እንዳይሰሩና ስልጣናቸውም እንዳይራዘም ከገንዘብ እስከ ዲፕሎማሲ ተጋድሎ ያደረጉት። እንደኔ ምልከታ እነዚህ ወንጀሎች የጊዜ ጉዳይ እንጂ በአግባቡ ተጣርተው እርስዎን ጨምሮ በጦርነቱ ላይ ማናቸውም አይነት የወሳኝነት ሚና የነበራቸውና የጎላ ተሳትፎ የነበራቸው አካላት የሚጠየቁበት ዘመን ሩቅ መስሎ አይታየኝም። አራተኛ፣ ከላይ በተራ ቁጥር 3 ላይ ያነሳሁት የተጠያቂነት ጉዳይ እንዳለ ሆኖ በትግራይ የተቀሰቀሰውን ጦርነት የቋጨው የፕሪቶሪያ ስምምነት ከነጉድለቶቹ አንድ አስምሮ ያለፈው ነገር ይቺ በንጹሐን ደም የጨቀየች በግፈኞች እጅ ላይ የወደቀች መጻጉዕ ሀገር ቁስሎቿን ለማከም፣ የተገፉ ዜጎቿን ለመካስ፣ ግፈኞችንና በንጹሐን ደም እጃቸው የጨቀየን ወንጀለኞች ለፍርድ ለማቅረብ ትችል ዘንድ የሽግግር ፍትህ እንደሚያስፈልጋት ይህ ስምምነት በግልጽ ይደነግጋል።
አዎ፣ ኢትዮጵያ የሽግግር ፍትህ እንደሚያስፈልጋት ለዘመናት ስንጮህ ቆይተናል። እርስዎ ወደ ስልጣን በመጡ ማግስትም የተረከቡት የስልጣን መንበር በግፍ የተገነባ፣ በንጹሐን ደም የጨቀየ፣ በግፉዓን ቁስል ላይ የተመሰረተ፣ ብዙ የተጠያቂነት ዕዳ ያለበት ስለሆነ ዘመንዎ ይባረክ ዘንድ፣ አስተዳደርዎ የቀና ይሆን ዘንድ፣ ግፈኞችም እንዲነጥፉ፣ የወንጀል ተጠያቂነት እንዲሰርጽና ባህል እንዲሆን፣ የተበደሉ ይካሱና ቁስላቸው ይሽር ዘንድ፣ የመረቀዙ የፖለቲካ በቀሎች ሽረው በአዲስ መንፈስ አዲስ የእርቅና የይቅር ባይነት ምዕራፍ እንዲከፈት ደጋግመን ብንማጸንዎ የሽግግር ፍትህን ከሽግግር መንግስት ጋር ሆን ብለው ወይም ባለማወቅ እያቀላቀሉ ይችን ሀገር አንድ ወሳኝ ምዕራፍ አስመለጧት። ይህ ሁኔታም እንደ ህወሓት ያሉ ግፈኞች የልብ ልብ ተሰምቷቸው በዛው በመጡበትና በለመዱት መንገድ እንዲቀጥሉ እድል ሲፈጥር፣ ባለፉት ስርዓቶች ሁሉ ሲቆስልና ሲከፋ የኖረው ህዝብ ደግሞ ቂሙን የሚወጣበት እድልና ሁኔታን አድፍጦ ይጠብቅ ጀመር። ህወሓት በመጣችበት እብሪት የሰሜን እዝ ላይ መብረቃዊ እርምጃ ወስጃለሁ ማለቷና የእርስዎ የቁጣ እርምጃ ይህን አድፍጦ ህወሓትን ለመበቀል ቀን ይጠብቅ ለነበረው ሰፊ ህዝብ የሰኔና ሰኞ መገጣጠም አይነት ሆኖ ገንዘቡን፣ ልጆቹን፣ ጊዜውንና እውቀቱን ይዞ ህወሓትን ሊበቀል ከጎንዎ ተሰለፈ። እርስዎ ዋነኛ የፖለቲካ ተቀናቃኞችዎትን ወደ ዱቄትነት ለመቀየር የገቡበት ጦርነት ለተቀላቀሉት ፍትህ ጠባቂ ህዝብ ግን ከበቀልና ፍትህን ከማግኘት የዘለለ ሌላ ፖለቲካዊ ተልዕኮ አልነበረውም። ለማንኛውም የእልህና የበቀል ፖለቲካ መጨረሻው ሀገርን የሚያጠፋ ሰደድ እሳት እንደሆነ በትግራይ የተቀሰቀሰው ጦርነት በቂ ማሳያ ነው። አምስተኛ፣ በትግራይ ከተጀመረው ጦርነት ማግስት ወደ አማራ ክልሉ ግጭት የገቡበት ሁኔታ የአስተዳደሩ እጅግ ደካማነትና የፖለቲካ ስክነት ማጣት ማሳያ ነው ብዬ በድፍረት መናገር እችላለሁ። ህወሓትን ባለህ አቅም መክት፣ ነጥቀህ ተዋጋ፣ ተበቀል፣ ዱቄት አድርግ፣ አጥፋ፣ ጨፍጭፍ ብለው ያዘመቱት የአማራ ታጣቂ ኃይል ህወሓት ላይ ምን ያህል እንዳቄመ ማሳያ ብቻ ሳይሆን ምን ያህል እርሶን አምኖት እንደነበር እርሶም የሚያጡት ጉዳይ አይደለም። በመጀመሪያ የፌዴራል መንግስቱ ስልጣኑን ለማስጠበቅ ሲል ሊያውም በብሔር በተከፋፈለና ያልተፈቱ የድንበር ጥያቄዎችን ጨምሮ የተለያዩ ፖለቲካዊ ቁርሾ ባለበት ህዝብ መካከል አንዱን ብሔር አጋዥ ሌላውን ተጠቂ አድርጎ በግራና በቀኝ ማሰለፍ የእርሶን የስልጣን የማጣት ስጋት ለጊዜው ቢያስታግስም ለአገሪቱ ግን አደገኛ ተቀጣጣይና ጊዜ ጠብቆ የሚፈነዳ ፈንጂ የማጥመድ ያህል እንደሆነ እንዴት ሳይረዱት ቀሩ? ወይም ለምንስ ይህን መረዳትና ቀድሞ ማስላት ተሳነዎት? ይህ ጦርነት ሁለቱን ህዝብ ደም ከማቃባት ባለፈ የአገሪቱን የወደፊት አንድነትና ሉዓላዊነት አደጋ ላይ እንደሚጥለው መረዳት የፖለቲካ ሀሁ እንጂ የተለየ ቀመር አይፈልግም። ይህም አደጋ ይመስለኛል ሳይውል ሳያድር በፕሪቶሪያ ስምምነት መፈረም ማግስት እዛው አማራ ክልል አጋር ብለው ካሰለፉት ኃይል ጋር ሌላ ዙር ጦርነት ውስጥ እንዲገቡ ያደረጉ። ነጥቀህ ተዋጋ ያሉትና ቀኝ እጁ ያደረጉት የአማራው ኃይል ትጥቁን ይዞ ለቀጣይ ፍልሚያ በሚያመቻች መልኩ ስልጠና መቀጠሉ፣ በሰላም ስምምነቱ መሰረት ትጥቅ እንዲፈታ የተጠየቀው ህወሓት በዚህ ኃይል ስጋት ውስጥ መውደቁ ትክክለኛ ስጋት ይመስለኛል። ስጋት ስላለብኝ ትጥቅ አልፈታም ማለቱ፣ እርሶም ህወሓትን ትጥቅ ለማስፈታት የስጋቱን ምንጭ ማንጠፍ አለብኝ በሚል ፊትዎን ወደ አጋሮቹ አዙረው ከአማራ ታጣቂዎች ጋር ትጥቅ ፍቱ አንፈታም ግብ ግብ ውስጥ ገቡ። እኛም ትጥቅ አንፈታም ከህወሓት ጋር የሚያያዝ ስጋት አለብን የሚል ምላሽ እንደሰሙም ጉዳዩን ጥንቃቄ በተሞላው ፖለቲካዊ ውይይትና ድርድር ከመፍታት ይልቅ ትጥቅን በትጥቅ አስፈታለው የሚለው ውሳኔው እንዲሁ ግቡን ሳይመታ ዓመት ከመንፈቁ ነው። አማራ ክልልን ልክ እንደ ትግራይ ክልል ወደ ሲኦል ሊገፋ የሚችል እጅግ ደም አፋሳሽ ጦርነት ውስጥም ተገባ። ይሁንና ትጥቅ አልፈታም ያለው ፋኖ እነሆ ከአንድ ዓመት ተኩል በኋላ ቀድሞ ከታጠቀው በብዙ እጥፍ ታጥቆና በእዝ ራሱንም አደራጅቶ መንግስቱን እንቅልፍ የሚነሳ ሁኔታ ውስጥ እንደከተተው ከእርሶና ከሹመኞቹ ንግግሮች መረዳት ይቻላል። ስድስተኛ፣ ከአስመራ ጋብዘው ካመጧቸው የትጥቅ ኃይሎች ጋር መንግስት የሚኖረው ግንኙነትም ሆነ ታጣቂዎቹ ቡድኖች ወደ አገር ውስጥ ከገቡ በኋላ ስለሚኖራቸው እንቅስቃሴም ሆነ መልሶ የማቋቋም ስራ ግልጽ የሆነ ህዝብ የሚያውቀውና ዓለም አቀፍ መስፈርቶችን የተከተለ አካሄድ ያስፈልጋል በሚል ብዙ ምሁራን በወቅቱ ሲያሳስቡ ቆይተዋል። እኔም በአንድ ጽሑፌ ታጣቂ ቡድኖች በአንድ እግራቸው የጦር መርከብ ላይ በሌላ እግራቸው የሰላም ታንኳ ላይ ቆመው ፖለቲካውን እየቀዘፉ ሊሄዱ አይገባም በሚል በተለይም በአዲስ አበባ ጽሕፈት ቤት የተመቻቸላቸው የኦነግ ሊቀመንበር አቶ ዳውድ ኢብሳ ማነው ትጥቅ አስፈቺ ማነው ፈቺ ባሉ ጊዜ መንግስትን በሕግ አምላክ ብለን ነበር። መንግስት በኦሮሚያ ክልል ውስጥ የሚንቀሳቀሱ ታጣቂዎችን ጉዳይ ሁሌም ለክልሉ መንግስት የሚተውበት መንገድ ግራ ከማጋባትም አልፎ ሕገ መንግስታዊ ግዴታውንም ለአንድ ክልል አስተዳደር መተውን ማሳያም ነበር። የኦሮሞ ነጻነት ሰራዊት እንቅስቃሴ ከሀገር ሉዓላዊነት ጋር የተያያዘ እንደመሆኑ መጠን ለክልሉ መንግስት የሚተው ሳይሆን በማናቸውም ጉዳይ ላይ ተደራዳሪ ሆኖ መቅረብ ያለበት የፌዴራል መንግስት ነበር። እስከ ቅርብ ጊዜው ከኦሮሞ ነጻነት ሰራዊት ተገንጥለው ከወጡ ታጣቂዎች ጋር የተደረጉ የከሸፉም ሆነ የሰመሩ ስምምነቶች በዋነኛነት የክልሉ ጉዳይ ተደርጎ ሲወሰድ ደጋግመን አይተናል። ምናልባት የታንዛኒያው ስምምነት ተሳክቶ ቢሆን ጉዳዩ በፌዴራል መንግስት ደረጃ የመያዝ ዕድል እንደነበረው ምልክቶች መታየታቸውም በጎ ነገር እንደሆነ ለመግለጽ እወዳለሁ። ለማንኛውም ባሳለፍናቸው 6 ዓመታት ውስጥ መንግስት ከታጣቂው ቡድን ጋር ባካሄዳቸው የተራዘመና መቋጫ ባጣ ግጭት የክልሉን ነዋሪዎች ጨምሮ እጅግ ብዙ ሺህ የሚቆጠሩ ዜጎች በተለይም የአማራ ብሔር ተወላጆች ለስደት፣ ለአሰቃቂ የጅምላ ግድያ፣ ለንብረት መውደምና ለከፍተኛ ስቃይና እንግልት ተዳርገዋል። ለዚህም ችግር ከታጣቂዎች እኩል መንግስቶ በተለይም የክልሉ ባለስልጣናት በሕግ ተጠያቂ እንደምትሆኑ ደጋግሜ ጽፌበታለሁ። እዚህ ላይ ብዙውን ጊዜ በኦሮሚያ ክልል ውስጥ በአማራ ተወላጆች ላይ የሚፈጸሙት ጥቃቶች ጎልተው በሚዲያዎች ቢነገሩም ቀላል ግምት የማይሰጠው ራሱ የኦሮሞ ሕዝብ የከረዩ አባገዳዎችና እንደ አቶ በቴ ያሉ ፖለቲከኞችን ጭምር ጭዳ ያደረገ አስከፊ ግጭትና የፖለቲካ መቋሰል ያስከተለው የበቀለኝነት ስሜት ክልሉን ለሰው ልጅ መኖሪያነት እጅግ አደገኛ ስፍራ እንዲሆን እንዳደረገው እሙን ነው። በሌሎች የአገሪቱ ክልሎችና በፌዴራል መንግስቱ መዋቅሮች ጭምር ሹሞችን ቶሎ ቶሎ በመቀያየር የረጋ የስልጣን ሹመት ባለመፍጠር የሚታወቁትን ያህል ይህ ሁሉ ጥፋትና ውድመት ባለበት ክልል ውስጥ ላለፉት ጥቂት ዓመታት በአግባቡ እንኳ የአመራር ለውጥ እንዲደረግ አለማድረጎ ደግሞ ሌላው ጥፋቶቹን ለማስቆምም ሆነ ክልሉን ከጥፋት ለመታደግ ያሳዩትን የተነሳሽነት ልክ ማሳያ ነው። ሰባተኛ፣ ጦርነትና ሙስና አሻምዶ የጨረሰውን እንደ ኢትዮጵያ ያለን የድሃ ሀገር የኢኮኖሚ አቅም ሀገሪቱ ከተጋፈጠቻቸው ዘርፈ ብዙ ችግሮች አንጻር በጥንቃቄ መጠቀም ሌላው አንዱ መንግስቱ የተፈተነበት ጉዳይ ይመስለኛል። አዎ፣ ኢትዮጵያ ባለፉት ጥቂት ዓመታት እጅግ ልትፈነጠርበት የነበረውን የኢኮኖሚ አቅምና የአምራች የሰው ኃይል እርሶና ባልንጀሮቾ በጀመራችሁት የፖለቲካ አምባጓሮ የተነሳ ለእርስ በርስ መጨራረሻ አውላችሁታል። በዚህ 3ና 4 ዓመታት ሀገሪቱ በጦርነትና በእርስ በርስ ግጭቶች ያጣችው የሰው ኃይልና የገንዘብ መጠን ሀገሪቱን ምናልባትም በብዙ ደረጃዎች ወደፊት ሊያስፈነጥራትና አፍሪካን ሁሌም እርሶ በንግግሩ እንደሚሉት ወደ መምራት ደረጃ ያስጠጋት ነበር። ያለመታደል ሆነና ለጦርነቱ ባጠፋችሁት በጀትና የሰው ኃይል ተጠቅማችሁ ሀገሪቱ በእርዳታና በራሷም አቅም የገነባቻቸው የኢኮኖሚ መዋቅሮች፣ የልማት አውታሮች፣ ትምህርት ቤቶች፣ ሆስፒታሎች፣ አየር ማረፊያዎች እና ፋብሪካዎች ሳይቀር በታንክና በድሮን አወደማችኋቸው። ትግራይን ያራቆተው ጦርነት ዛሬ ደግሞ አማራ ክልልን እንዲሁ ወደ መቀመቅ እየከተተ ስለመሆኑ በድሮን ጥቃቱ ኢላማ የተደረጉ የሕዝብ ንብረቶችና የጠፋው የንጹሐን ሕይወት ቁጥር ይመስክር። ይህን በግጭት ላይ የዋለና በግጭት የወደመ ንብረትና የሀገር ሀብት ወደ ነበረበት ለመመለስ ስንት አስርተ ዓመታትን ሊወስድብን እንደሚችል ማሰብ ቀላል ነው። በሌላ ቋንቋ ስንት አስርተ ዓመታትን ወደ ኋላ እንደተመለስንም መገመት ይቻላል። በዚህ ወቅት በጦርነቱ የወደሙ ትምህርት ቤቶችን፣ ሆስፒታሎችንና ሌሎች ተቋማትን መልሶ በመገንባት መንግስት ሀገሪቱን ያረጋጋል፣ በሚሊዮኖች የሚቆጠሩ ተማሪዎችን ወደ ትምህርት ገበታቸው ይመልሳል፣ የወደሙ ሆስፒታሎች ቶሎ ተሰርተው በወሊድ ምክንያትና በሌሎች ህመሞች ሕክምና አጥተው የሚሰቃዩ ዜጎችን ሕይወት ይታደጋል፣ በየመጠለያ ካምፑ የወደቁ ሚሊዮኖችን ወደ ቀያቸው መልሶ በማቋቋም ሰላማዊ ሕይወታቸውን እንዲመሩ ያደርጋል ብለን ስንጠብቅ የነበረው መንግስቱ አዲስ አበባን በማዘመን የመናፈሻ ፓርኮችን በመገንባትና ገንዘብ ላላቸውና ለቱሪስቶች መዝናኛ የሚሆኑ ቅንጡ ሪዞርቶችን በመገንባት ላይ ተወስነው ትኩረቱን ሙሉ በሙሉ በሚባል ደረጃ እዛ ላይ ማድረጎ ሌላው የአስተዳደሩ ውድቀት ማሳያ ይመስለኛል። ስምንተኛ፣ አዲስ አበባን በተመለከተ የተጀመሩ የኮሪደር ልማቶችና የከተማ አውራ መንገዶች ላይ የተደረጉ ለውጦች ከነሚታዩባቸው ጉድለቶች እሰየው የሚያስብሉ የልማት ስራዎች ናቸው።
አዲስ አበባ የኢትዮጵያ ብቻ ሳይሆን የአፍሪካ ዋና ከተማና መቀመጫ እንደመሆኗ ደረጃውን የጠበቀ የከተማ ልማትና እድገት ይገባታል። አዲስ አበባን ማዘመን ለሀገሪቱ እድገት መሰረት መጣል መሆኑ እሙን ነው። አዲስ አበባ ስትዘምን አዲስ አበቤም አብሮ ይዘምናል የሚል እምነትና ተስፋም ነበረኝ። አዲስ አበባ ያለ አዲስ አበቤ ዛሬ ያላትን መልካም ዝናና የገበያ ዋጋም ልታወጣ አትችልም ነበር። በመሆኑም የመንግስት አዲስ አበባን የማልማት ፕሮጀክት የገንዘብ ትርፍ ተኮር ብቻ ሳይሆን የከተማውንም ሕዝብ ታሳቢ ያደረገ መሆን ነበረበት። ለምሳሌ ካሳንችስን መንግስት ሲያዘምን ቀደም ብሎ እርስዎም በተለያዩ መድረኮች እንደሚናገሩት የከተማውን ሕዝብ እዛው ካሳንችስ ውስጥ በሚሰሩ ዘመናዊ ህንፃዎች ውስጥ ማስፈርን ታሳቢ ያደረገ፣ የፒያሳውንም እንዲሁ ከቀዬው ያላፈናቀለ ይሆናል የሚል ተስፋ ነበረኝ። የአዲስ አበባን ሕዝብ ከኖረበት አግብቶ ወልዶ ድሮ ከሚጦርበት ቀዬው ነቅሎ በአዲስ አበባ ዙሪያ ገጠራማ ስፍራዎች ህንፃ ብቻ እየሰጡ ማግለል ብዙ አደጋዎች እንዳሉት እንዲሁ ደጋግመን ስንጮህ ቆይተናል። የዚህን ነባር ሕዝብ መሰረታዊ መዋቅሮችና ማህበራዊ ትስስሩን ከማፋለስ ባለፈ የኢኮኖሚ መሰረቱ የሆነውንም የንግድና የገቢ ምንጩን ጭምር ስለሚነጥቀው ምትክ ቤት ብቻ በመስጠት የተሻለ ኑሮ እንዲኖር ማድረግ አይቻልም። ፒያሳ ቆሎ ሸጣ ልጆቿን የምታስተዳድርና የምታስተምር እናት ከአዲስ አበባ ወጣ ያለ ገጠር ውስጥ ቆንጆ ቤት ቢሰጣት ልጆቿን ምን አብልታ ታስተዳድራቸዋለች የሚለውን ጥያቄ የሚመልስ የልማት እቅድ በቅጡ የነደፉ አልመሰለኝም። ብዙውን ጊዜ ሰው ተኮር ያልሆኑ የልማት ስራዎች መጨረሻቸው ለባለጸጎች የሚመች ደሴት መፍጠርና የሚሊዮኖች ተስፋ ማጨለም ስለሚሆን ሁሌም ስጋት ያጠላባቸው የልማት ውጤቶች ናቸው የሚሆኑት። በልማት የተገፋ ሕዝብ ሁሌም ለልማት ስራዎች ስጋት ነው። ግጭቶች በተቀሰቀሱ ቁጥር የሚወድሙ ፎቆች፣ ፋብሪካዎችና ተቋማት የዚህ እሳቤ ሰለባዎች ናቸው። አዲስ አበቤን ሳያፈናቅሉ አዲስ አበባን ማልማትና ማሳደግ የሚቻልበት ብዙ ዕድልና መንገድ እያለ በ3 ቀንና በወራት ማስጠንቀቂያ በላዩ ላይ ቤቱን እያፈረሱ፣ ንብረቱን እየዘረፉ፣ እየደበደቡና እያዋከቡ ከተወለደበትና ከኖረበት መንደሩ በልማት ስም ማፈናቀልና ማሰደድ ሌላው ለአገሪቱ የተጠመደ ተቀጣጣይ ፈንጂ መሆኑን እንዲሁ ደጋግሜ ጽፌበታለሁ። ዘጠነኛ፣ ኢትዮጵያ በታሪክ አጋጣሚ የምትገኝበት የክልላዊ ቀጠና ሁሌም በእሳት የታጀለ፣ የብዙ ዓለማት የጂኦ ፖለቲካ ጥቅምና ሽኩቻ የበዛበት፣ የአረቡ ዓለም እሳት ወላፈን የሚነካካው፣ መቋጫ ያጣው የፍልስጤምና የእስራኤል ደም አፋሳሽ ግጭትና ንትርክ የሚጎትተው፣ የአባይ ተፋሰስ ሀገራት ፖለቲካ የሚቀነቀንበት፣ የቀይ ባህር የባለቤትነት ጥያቄ ራሱን የቻለ የመሻኮቻ አጀንዳ የሆነበትና ዓለም አቀፍ እውቅና ያገኙ እንደ አልሸባብ አይነት አሸባሪ አካላት የሚንቀሳቀሱበት ቀጠና ላይ ነው ያለችው። በዛው ልክ ኢትዮጵያ ብዙ ታሪካዊ ጠላቶችን ያፈራችና ከጉያዋ ከወጣችው ኤርትራ አንስቶ በብዙ ሀገሮች ዘንድ እንደ ስጋት የምትቆጠር ሀገር ነች። በመሆኑም የኢትዮጵያ በቀጠናው የሚኖራት ፖለቲካዊም ሆነ ኢኮኖሚያዊ ጫና ውስጧ ካለው የፖለቲካ መረጋጋት፣ የጸና ሰላም፣ የዲሞክራሲ እድገትና የሰብአዊ መብቶች ሁኔታም ጋር በቀጥታ ይያያዛል። የውስጧ ጥንካሬ በቀጠናው የሚኖራትን ተፈሪነት የሚጨምረውን ያህል በውስጧ ያለው መፈረካከስና የፖለቲካ ቀውስም እንዲሁ ሀገሪቱን በቀጠናው ላይ ያላትን ተጋላጭነትና የአደጋ መጠን በዛው ልክ ከፍ ያደርገዋል። ወደ እርስዎ የአስተዳደር ዘመን ስመለስ ኢትዮጵያ በዚህ ደረጃ የውስጥ ሰላሟን ለተከታታይ ዓመታት ያጣችበት፣ በእርስ በርስ ጦርነት የተናጠችበት፣ የኢኮኖሚ አቅሟ እጅግ የተዳከመበት፣ ድንበሯና ሉዓላዊነቷ የተደፈረበት ጊዜ አለ ብዬ አላምንም። ይህ የውስጥ ጥንካሬዋንና አንድነቷን የሚያሳጣ በርካታ ክስተቶች በተከሰቱበት በዚህ ወቅት በአፍሪካ ቀንድ ሀገሪቱ የምትገኝበት ሁኔታም እንዲሁ የአስተዳደሩ መዳከም ብቻ ሳይሆን ውድቀትም ማመለካቻ ይመስለኛል። የአፍሪካ ሕብረት መስራችና የተባበሩት መንግስታት ሲመሰረት ከነበሩ ጥቂት የአፍሪካ ሀገሮች አንዷ የነበረች ሀገር ከሶማሌላንድ ጋር የገባችበት ስምምነት፣ ከዛም ስምምነቱ ያስከተለው ቀጠናዊ ቀውስ፣ ቆይቶም ከስምምነቱ የሚቃረን ሌላ ስምምነት ባሳለፍናቸው ሳምንታት ከሶማሊያ ሪፐብሊክ ጋር መፈራረሙ፣ ከኤርትራና ከሌሎች ጎረቤት ሀገሮች ጋርም ያሉን ጉርብትናዊ ግንኙነቶች ከጤናማነት ይልቅ እያደር ውጥረት የነገሰባቸው እየሆኑ መምጣታቸው ጥንቃቄ በሚፈልገው የአፍሪካ ቀንድ ፖለቲካ ውስጥ ሊኖረን የሚገባውን ተቀባይነትና ተጽዕኖ ፈጣሪነት እያጣን መምጣታችን ማሳያዎች ናቸው። አንዳንዶቹ ውጥረቶችም በአጭር ጊዜ ውስጥ ወደ ሌላ ቀጠናዊ ግጭት የሚከቱን መሆናቸው ከወዲሁ ምልክቶች እየታዩ ነው። መርህ አልባና በስሜት የተሞሉ ውህደቶች፣ ቅርርቦችና እርቆች ሳይውል ሳያድር ወደ ግጭት የሚከቱን ለምን ይሆን ለሚለው ከኤርትራው ኢሳያስ አፈወርቂ ጋር የነበሩት ግንኙነት ጥሩ ማሳያ ይመስለኛል። ትላንት ቀይ ምንጣፍ አንጥፈው የተቀበሏቸው ኢሳያስ በትግራይ በተቀሰቀሰው ጦርነት ዋና አጋፋሪ እንዲሆኑ የተጋበዙበትና በህወሓት ላይ ያላቸውን የቆየ ቂም በትግራይ ሕዝብ ላይ ፈንጭተውበት የበቀል በትራቸውን እንዲያሳርፉበት የተፈቀደላቸው በምን አግባብ እንደሆነ ግልጽ ባይሆንም እኚህ ሰው ዛሬ ዋና ስጋትና ጠላት ሆነዋል። የኤርትራ ጦር በትግራይ ውስጥ ገብቶ ላደረሰው እልቆ መሳፍርት የሌለው ወንጀልና ዝርፊያ ተጠያቂው ማን ነው? እርሶ ወይስ ኢሳያስ? አስረኛ፣ የመጨረሻው ነጥቤ ወደፊት እንዴት እንቀጥል? የአገሪቱ መጻኢ ዕድል ምን ይሆን? በማንስ ነው የሚወሰነው? የራቀን ሰላም እንዴት ይመለስ? ኢትዮጵያ ለዜጎቿ ለመኖር እጅግ አስቸጋሪ ሆና እስከ መቼ ትቀጥላለች? የሚሉትና መሰል ጥያቄዎች ናቸው። እንደኔ ግምገማ ብልጽግና ፓርቲ በእውቀት ማነስም ይሁን ልምድ ማጣት ሀገሪቱን ወደ ተሻለ መንግስታዊ አስተዳደር፣ ሰላም የሰፈነበት ድባብና ወደ ዲሞክራሲያዊ አቅጣጫ ለመቀየር ያለው አቅም እጅግ ከሚገመተው በታች ይመስለኛል። ሀገሪቱን ወደ እርቅ ሊያመራት ይችላል ተብሎ ተስፋ የተጣለበት የብሔራዊ መግባባት መድረክ እንዲሁ በየአዳራሹ አጀንዳ ሲያገላብጥ የተቋቋመበትን ዘመን ጨርሶ ጠብ ያለ ነገር ሳናይ ቀጣዩ ምርጫ እያስገመገመ እየመጣ ነው። ከቀጣዩ ምርጫ በፊት ይህ መድረክ ተአምር ይፈጥራል፣ ሰላም ያወርዳል፣ እርቅን ያመጣል፣ ሀገሪቱን ያረጋጋል ብዬ አላምንም። እስካሁን ያልተሳካለትን በቀጣዩ አንድ ዓመት ጊዜ ውስጥ በሆነ ተአምር የሆነ ተአምር ይሰራል ብዬም አላስብም። የኮሚሽኑ ሰዎች ብዙ እንደደከሙና እንደጣሩ ባውቅም የተሰጣቸው ስልጣን ብዙም የሚያወላዳ ስላልሆነ እነሱን መውቀስ አልፈልግም። የፕሪቶሪያ ስምምነትን ተከትሎ የመጣው የሽግግር ፍትህ እንዲሁ በካድሬዎችና በመንግስት ቢሮክራሲ ካልተጠለፈ ብዙ ሀገራዊ ፋይዳ ሊኖረው እንደሚችል ብገምትም አያያዙ ግን ከወዲሁ ስጋት እንደፈጠረብኝ ለመሸሸግ አልፈልግም። በፍትህ ሚኒስቴር ስር የተጠለፈ የሚመስለው ይህ ሂደት መዳረሻው ከኮሚሽኑ የከፋ ሊሆን እንደሚችል መገመት ቀላል ነው። ይህ የሽግግር ፍትህ ሂደት ከወዲሁ እጅግ ገለልተኛ በሆኑ ሀገራዊ ጉዳይና አደራ የሚጣልባቸው ተቋማትና ግለሰቦች እጅ ላይ እንዲያርፍ ካልተደረገ ከወዲሁ ቀንጭሮ የወረቀት ላይ ሙከራ ሆኖ ሊቀር የሚችልበት አደጋ ፍንትው ብሎ ይታያል። በእርግጥ የአገዛዝ ስርዓቱ ጭምር የወንጀል ተጠያቂ ሊሆን የሚችልበትን ይህን የሽግግር ፍትህ ሂደት በገለልተኛ አካላት እየተመራ እንዲቀጥል ማድረግ ትልቅ የፖለቲካ ቁርጠኝነትና ራስንም ጭምር ተጠያቂ ለማድረግ መወሰንን ይጠይቃል። እርስዎ ለዚህ ምን ያህል ቁርጠኛ ይሆኑ የሚለው የዘወትር ጥያቄ ነው። እርስዎን ወደ ስልጣን ያመጣዎት የለውጥ እንቅስቃሴ አፍንጫው ድረስ በታጠቀ የኢህአዴግ ጦርና እጁን አቆላልፎ ወደ ሰማይ በሰቀለ ፍጹም ሰላማዊ ወጣት መካከል በተደረገ እልህ አስጨራሽ ሰላማዊ ትግል ነው። እነዛ በባዶ እጃቸው ህወሓትን የታገሉ ወጣቶች ዛሬ እርስዎንና የእርስዎን ጦር የገጠሙት በትጥቅ ነው። ቄሮና ፋኖ ዛሬ ባዶ እጃቸውን አይደሉም። መከላከያውን በሚገዳደር ደረጃ ታጥቀዋል። መታጠቅ ብቻ አይደለም፣ ከእርስዎ ጦር ጋር ጉሮሮ ተናንቀዋል። ይህ ግጭት በዚህ ከቀጠለ ብልጽግና ህወሓት የገጠማትን ዕድል ሩቡን ማግኘት መቻሉን እጠራጠራለሁ። ይህን ረጅም ጽሑፌን የማጠናቅቀው ከዚህ በፊትም ደጋግሜ ስለው እንደነበረው ብልጽግና ፓርቲም ሆነ የእርሱ አስተዳደር ይህች ሀገር ከገባችበት አረንቋ ብቻውን ሊያወጣትና ገደሉንም ሊያሻግራት ይችላል የሚል ሙጣጭ ተስፋ እንኳ እንደሌለኝ አስረግጬ በመናገር ነው። እውነት እውነት እሎታለሁ፣ እርስዎ በያዙት ምሪትም ሆነ ፓርቲዎት በተከተለው መንገድ ኢትዮጵያን ከተጋረጠባት አደጋ ማዳንም ሆነ ገደሉን ማሻገር ይቅርና ዛሬ ባለችበት ሁኔታም ከነትርምሳችን ይዞ ማቆየት ይችላል ብዬ አላምንም። ይህን ደብዳቤ ለመጻፍ ያነሳሳኝም በተሟጠጠ ተስፋም ውስጥ አለ ብዬ የማስበውን እድል አዲስ የመፍትሄ ሀሳብ ባይሆንም ድምፄን ከፍ አድርጌ ለማሰማት ነው። ይኸውም ኢትዮጵያ ያለ ሁሉም ልጆቿና ባለድርሻ አካላት ርብርብ የማትድንበት ደረጃ ላይ ደርሳለች። በመሆኑም በየመንደሩ ከታጠቀ ቡድን ጋር የሚያደርጓቸው የተናጠል ውይይቶችም ሆኑ የሰላም ድርድሮች ሀገሪቱን ከገባችበት አጣብቂኝና ከቆመችበት የገደል ጫፍ አይመልሳትም። በመሆኑም አስቸኳይ የሆነ የብሔራዊ የሰላም የምክክርና የእርቅ መድረክ በራሱ አነሳሽነትና አመቻችነት ቢጠሩ መልካም ነው። ሁሉም ባለድርሻ አካላት ጫካ ከገቡ ታጣቂ ቡድኖች አንስቶ በሀገሪቱ የሚንቀሳቀሱ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሃይማኖት ተቋማት፣ የሙያ ማህበራትና ሌሎች የተደራጁ ባለድርሻ አካላት የሚሳተፉበት ሀገራዊ የምክክርና የእርቅ መድረክ ከማመቻቸት አንስቶ ከምርጫ በፊት ሀገሪቱ እንዳስፈላጊነቱ የሽግግር መንግስት ጭምር የምታካሂድበት ሁኔታ መፍጠርም የግድ ከሆነ ድርጅቶ እነዚህ ሀሳቦችን ጭምር ለማስተናገድ ክፍት ሊሆን ይገባል። ይህ ዕድል የማይገኝበትና ብርቅ የሚሆንበት ጊዜ ሊመጣ የሚችልባቸው ሁኔታዎች ጎልተው እየታዩ ስለመሰለኝ በደም መፋሰስ ከሚመጣ ሰላም ይልቅ ሰጥቶ በመቀበልም ሆነ በውይይትና በድርድር የሚገኝ ሰላም ዘላቂም አትራፊም ስለሆነ እንዲያስቡበት ከወዲሁ ለመምከር ነው። የሕዝብን ድምፅ የሚሰሙበት፣ የሕዝብን መከራ የሚያዩበትና አገሪቱ የተጋፈጠችውን አስፈሪ አደጋ የሚገነዘቡበት ቅን ልብ ይስጥዎ እያልኩ ደብዳቤዬን በዚሁ እቋጫለሁ።